የቻምፒየንስ ሊግ ጨዋታ ሲደረግ ዛሬ ከሚጠበቁት ጨዋታዎች መካከል ቀዳሚው በአርሰናልና በፔዤ መካከል የሚደረገው ነው። ሁለት የቀድሞው የባርሴሎና ሰዎች የሚያደርጉት ጨዋታ ነው። ሉዊስ ኤንሪኬ በባርሰሎና ተጫዋችነት ዓመታትን አሳልፈዋል። በኋላ የባርሰሎናን ሁለተኛ ቡድን፣ ዋናውን ቡድን በኋላ አሰልጥኖ ደግሞ የ treble አሸናፊ ጭምር ነበር። በ2014-15 የውድድር ዘመን ሶስቱንም ዋንጫዎች ያሸነፈው፣ ባርሰሎናም ለመጨረሻ ጊዜ ቻምፒየንስ ሊግ ድል ሲያደርግ የዛ ቡድን አሰልጣኝ የነበረው እርሱ ነው። አሁን በፔዤ ይሰራል። ሚኬል አርቴታ ለባርሴሎና ዋናው ቡድን አልተጫወተም፣ ግን በላማሲያ አልፏል። ከባስክ ከመጣ በኋላ ለዋናው ቡድን የመጫወት እድል ባያገኝም ግን በባርሰሎና ውስጥ ያለፈ ነው። እንደ ሉዊስ ኤንሪኬ ወይ እንደ ሌሎቹ አሰልጣኞች አይነት ጥብቅ ቁርኝት የለውም ከባርሴሎና ጋር፣ ጥቂት ዓመታትም በአካዳሚው ብቻ ስለሆነ የቆየው። ባለፈው የውድድር ዘመን በቻምፒየንስ ሊግ ሩብ ፍጻሜ ከደረሱት አሰልጣኞች፣ ስምንት አሰልጣኞች መካከል አራቱ የባርሴሎና የቀደመ ታሪክ ያላቸው ናቸው። ፔፕ ጓርዲዮላ፣ ቻቪ ሄርናንዴዝ፣ ሉዊስ ኤንሪኬ እና ሚኬል አርቴታ። የሁሉም የጋርዮሽ ነገር፣ የጋራ የሆነው ነገር ሁሉም የባርሴሎና ሰዎች በአንድ ወቅት የነበሩ መሆናቸው ነው። ከአራቱ ሁለቱ ካታሉኛን ናቸው፣ ቻቪ ሄርናንዴዝ እና ፔፕ ጓርዲዮላ። አንደኛው ከአስቱሪያ ነው የመጣው ሉዊስ ኤንሪኬ፣ ሌላኛው ከባስክ የተገኘ ነው ሚኬል አርቴታ። ሁለት ትውልድን የሚወክሉ ናቸው። ሉዊስ ኤንሪኬ የተወለደው 1971 ነው። ፔፕ ጓርዲዮላ የተወለደው ከአንድ ዓመት በኋላ 1972 ነው። ቻቪ የተወለደው 1980 ነው። አርቴታ የተወለደው 1982 ነው። ስለዚህ በሁለቱ ትውልዶች መሀል የ10 ዓመት ርቀት አለ ማለት አንድ ትውልድ ርቀት አይደለም። ግን በእግር ኳስ እንደ generation ካየነው ግን የተለያዩ ጄኔሬሽኖች አባላት የነበሩ ናቸው። ጓርዲዮላና ቻቪ በላማሲያን ያደጉት፣ የክለቡ ፍልስፍና ምልክቶች ተደርገው የሚታዩ ናቸው። ፔፕ በዮሃን ክራይፍ dream team ውስጥ ይጫወት የነበረና 1992 ላይ ባርሳ በታሪኩ ለመጀመሪያ ጊዜ ቻምፒየንስ ሊግን ሲያሸንፍ የዛ ቡድን ቁልፍ ተጫዋች የነበረ ነው። ቻቪ መጀመሪያ በራይካርድ፣ በኋላ በጓርዲዮላ፣ መጨረሻ ላይ በሉዊስ ኤንሪኬ ሰልጥኗል። በእርግጥ በሌሎች አሰልጣኞችም ለጥቂት ጊዜ በራዶሚር አንቲች፣ በቻርሊ ሬክሳች አይነት አሰልጣኞችም ሰልጥኗል፣ ቲቶ ቪላኖቫ፣ ታታ ማርቲኖን ጨምሮ። ግን ዋና ዋናዎቹ influence ኦች የሚባሉት ሶስቱ ናቸው፣ ራይካርድ፣ ጓርዲዮላ እና ሉዊስ ኤንሪኬ። ሶስቱም ደግሞ ክራይፊስታዎች ናቸው። ራይካርድ በእግር ኳስ ተጫዋችነቱ የመጨረሻዎቹ ዓመታት በዮሃን ክራይፍ በአያክስ ሰልጥኗል። ከዛ በሉዊ ቫን ሃልም ስር ሰርቶ የ1995ቱ ቻምፒየንስ ሊግ ያሸነፈው ቡድን አባል ነበር። ጓርዲዮላ ዋናው የክራይፍ ደቀ መዝሙር የሚባለው ነው። ሉዊስ ኤንሪኬም እንደ ጓርዲዮላም ባይሆን ግን የዛ ድል ተቋዳሽ የነበረ ነው። ሉቾ ሉዊስ ኤንሪኬ ዛሬ አርሰናልን የሚገጥመው አሰልጣኝ የሪያል ማድሪድ ተጫዋች ነበር። የአስቱሪያ ሰው ነው እንዳልኩት። ከዛ በኋላ ነው ሪያል ማድሪድ ውስጥ ያወቅነው። እዛም ሆኖ ስኬታማ ነበር። በኋላ ግን የሪያል ማድሪድ ጥላቻ ማንጸባረቂያ፣ የካሳ ብላንካ ጥላቻ ማንጸባረቂያ ተደርጎ የሚታይ ነው። ከማድሪድ ወደ ባርሰሎና መምጣቱ ብቻ ሳይሆን ነጭ ቲሸርት እንኳ መልበስ አልወድም የሚል extremist የሆነ ሪያል ማድሪድን የሚጠላ ሰው ሆኖ ብቅ አለ። ለዚህ ነው የስፔን ብሔራዊ ቡድን ኃላፊነትን ሲረከብ የማድሪድ ፕሬስ ስራውን ቀላል ያላደረገለት። አንዳንድ የሪያል ማድሪድ ተጫዋቾችንም በተለይ 2022 የዓለም ዋንጫ ላይ ካልተሳሳትኩ የ2021 የአውሮፓ ዋንጫ ላይ ሰርጂዮ ራሞስን ትቶት ሲሄድ፣ ራሞስን ትቶት የሄደበት የራሱ ምክንያት እንኳ ቢኖረው ግን እንዲህ አይነት ቅያሜ ግን ነበር በማድሪድ ፕሬስ በኩል። ስለዚህ ስራውን በብዙ ትችቶች ምክንያት ከባድ አድርገውለት ነበር። የብሎግራና ተጫዋች ሆኖ በኋላ ለባርሴሎና ተጫውቶ ረጅም ዓመታትን ካሳለፈ በኋላ እዛው ነው ጫማ የሰቀለ፣ ወደ ሌላ ቦታ ሄዶ አልተጫወተም። እዛው እያለም የባርሴሎና ወጣት ቡድን አሰልጣኝ ሆኖ ልክ እንደ ጓርዲዮላ ሁሉ ማለት ነው በ2007/8 የውድድር ዘመን ባርሰሎና የአራተኛ ዲቪዚዮን ላይ ይወዳደር የነበረው የባርሴሎና ቡድን አሰልጣኝ ነበር፣ የታዳጊ ወይም የወጣት ቡድን አሰልጣኝ። ኤንሪኬም በኋላ እንደዚህ አይነት እድል ነበረው። ሁለተኛውን treble የሰራው፣ ባርሰሎናም ለመጨረሻ ጊዜ ቻምፒየንስ ሊግ ሲያሸንፍ አሰልጣኝ የነበረው እሱ ነው። ለየት የሚለው ሚኬል አርቴታ ነው ከነዚህ ሁሉ፣ ቅድም በጠቀስኩት ምክንያት ለዋናው ቡድን መጫወት ባለመቻሉ የተነሳ ማለት ነው። እሱ ወደ ብሎግራና የመጣው ከሳን ሴባስቲያን ነው፣ የተወለደውና ያደገውም እዚያ ነው። ግን ለባርሴሎና B ቡድን እየተጫወተ ወደ ዋናው ቡድን ሰብሮ ለመግባት የሚሆን እድል አልነበረውም። ሌሎች ጥሩ ጥሩ ተጫዋቾች ስለነበሩ ከፊቱ ማለት ነው፣ እንደ ማኑኤል ፔቲ፣ ፔፕ ጓርዲዮላ፣ ሉዊስ ኤንሪኬ እና ሌሎችም ተጫዋቾች። ስለዚህ ፔዤ በውሰት ተጫዋቹን ለማግኘት እድል አገኘ ማለት ነው። ዛሬ የሚገጥመው ቡድን ፔዤ። ከዛ ከፔዤ የ2 ዓመት ቆይታ በኋላ ነው ወደ ብሪታንያ የመጣውና መጀመሪያ ለግላስኮ ሬንጀርስ ነበር የፈረመው። ዲክ አድቮካት ነበሩ አሰልጣኝ የነበሩት። ከዛ በኋላ ነው ወደ ኤቨርተን የሄደው። ረጅም ዓመታትን በኤቨርተን ካሳለፈ በኋላ የመጨረሻዎቹን ዓመታት ደግሞ የአርሰናል ተጫዋች ሆኖ አሳለፈ። በአንዳንዶቹ መካከል ውስብስብ ግንኙነት ነው ያለው። ሰሞኑን በአርቴታና በጓርዲዮላ መካከል የዋንጫ ፉክክር የወለደው የባላንጣነት ስሜት ከዚህ በፊት የማንጠብቀው አይነት የቃላት መወራወር ከሁለቱም ካምፖች በኩል፣ በአሰልጣኞቹ ብቻ ሳይሆን በሁለቱም ቡድኖች አባላት በኩል እናያለን። ግን እንዲህ አይነት complex ግንኙነት ከዚህ በፊትም በሌሎች ሰዎች መካከል ነበር። በፔፕና በሉቾ፣ በሉዊስ ኤንሪኬ መካከል ለምሳሌ ግንኙነቱ በጣም የተዋጣለት ነው አይባልም። ይከባበራሉ። በየሚዲያው ስንሰማም አንዳቸው ለአንዳቸው ያላቸው አድናቆት በጣም ትልቅ ነው። ግን ለምሳሌ ፔፕ ጓርዲዮላ የባርሴሎና ዋናው ቡድን አሰልጣኝ በነበረበት ጊዜ ሉዊስ ኤንሪኬ የሁለተኛው ቡድን አሰልጣኝ፣ የባርሳ አትሌቲክ የሚሉት የዛ ቡድን አሰልጣኝ ነው የነበረው እና ጓርዲዮላ አንዳንዶቹን በታችኛው ቡድን ውስጥ ያሉትን ተጫዋቾች ወደ ዋናው ቡድን ጠርቶ አብረውት ልምምድ እንዲሰሩ ይፈልግ ነበር፣ ወይም ከእሱ ቡድን ጋር ልምምድ ማሰራት ይፈልግ ነበር። ይሄ ደግሞ ተፈጥሯዊ logical destination ነው አይደለም። በአካዳሚ የሚጫወት ተጫዋች፣ በወጣት ቡድኖች የሚጫወት ተጫዋች ሄዶ ለዋናው ቡድን ነው መጫወት የሚፈልገው። ራሱን ፔፕ ሲመጣ በቴሬሴራ ይወዳደር ከነበረው የራሱ ቡድን እንደ ፔድሮ እና ሰርጂዮ ቡስኬት አይነቶቹን ተጫዋቾች ወደ ዋናው ቡድን ይዞ መጥቶ ነበር። ባይሳካላቸውም እንደ ማርክ ኩዌንካ አይነት ተጫዋቾችን፣ በኋላ ቲያጎ አልካንታራን ሁሉ ወደ ዋናው ቡድን ወስዷል። ስለዚህ የተለመደ ነገር ነው ይሄ። በዚህ ግን ደስተኛ አልነበረም ሉዊስ ኤንሪኬ። ምክንያቱም የእኔ ቡድን ውጤት እየተጎዳ ነው፣ ከእነዚህ ተጫዋቾች ጋር ለባርሴሎና ዋናው ቡድን አይጫወቱም አሁን ወይ ለመጫወት ዝግጁ አይደሉም፣ ልምምድ ነው የሚሰሩት፣ ከዛ ይልቅ ለእኔ ቡድን ቢጫወቱ፣ ከኔ ልምምድ ቢሰሩ የሚል ቅሬታ ነበሩና በሁለቱ መካከል በወቅቱ የባርሴሎና ብዙሀን መገናኛዎች ይዘግቡት የነበረ ቅሬታ ነበር። አሁን ሁለት አሰልጣኞቹ፣ አሁን የጠቀስኳቸው አሰልጣኝ በተለያዩ ሁኔታ ላይ ነው ያሉት። ቻቪ ያው ስራ ላይ የለም። ባለፈው የውድድር ዘመን መጀመሪያ ለቃለሁ አለ። ከዛ አቋሙን ቀየረ። የባርሴሎና ሰዎች ገፋፍተውት፣ ከዛ ደግሞ ባርሴሎና ራሱ አሰናበተው። ባርሴሎና ለአመታት በቆየ የፋይናንስ ችግር ምክንያት ምንም እንኳ ላሊጋ ቢያሸንፍም፣ ኮፓ ዴልሬ ቢያሸንፍም ግን በቻምፒየንስ ሊግ ብዙ ርቀት መሄድ አልቻለም። ያለፈው የውድድር ዘመን ስኬቱ ነው የተሻለ የሚባለው፣ ሩብ ፍጻሜ ድረስ የተጓዘበት በኤንሪኬ ፔዤ ነበር የተሸነፈው። እንዲያውም የፍልስፍና ክርክር ይነሳ ነበር። እኔ ነኝ የባርሰሎናን እሴት የምወክለው በትክክል ብሎ አስተያየት ሰጥቶ ነበር በብዙሃን መገናኛዎች። ደግሞ በቅርብ ጊዜ ወጣ documentary ደግሞ እንዳየነው የቻቪን ቡድን ሁሌም በባርሰሎና ውስጥ ባለፉ ሰዎች መካከል የሚነሳው አንደኛው ክርክር የፍልስፍና ክርክር ነው። እና እዚህ በቅርብ ጊዜ የወጣው documentary ላይ ለፔዤ ተጫዋቾች ስለ ባርሰሎና ሲነግራቸው አይረቡም እኮ፣ የሚጫወቱት ረጅም ኳስ ነው፣ እንደ አይባር ነው የሚጫወቱት እያለ የቻቪን ቡድን ሲያሳንስ እንሰማለን። እና of course የባርሰሎናን ከባርሴሎና አናንስም ብሎ ለማለትም ሊሆን ይችላል። ግን አንዳንዴ እንዲህ አይነት የምንሰማቸው ነገሮች ነበሩ። የባርሴሎና እግር ኳስ ውስጥ ተጫውተው ያለፉ ሰዎች፣ ቡድን ውስጥ ተጫውተው ያለፉ ሰዎች የፍልስፍናው ጠበቃ ነን የሚል እምነት እንዳላቸው እናውቃለን። ለምሳሌ ሴስክ ፋብሪጋስ እንደዚሁ በባርሰሎና በላማሲያ ውስጥ የነበረ ነው። በኋላ ለባርሴሎና ዋናው ቡድንም ከአርሰናል ከተዘዋወረ በኋላ ብዙ ስኬታማ ባይሆንም ለ3 የውድድር ዘመናት ተጫውቷል። በኋላ እስኪለቅ ድረስ ማለት ነው። ግን የአርሰናል ተጫዋች እያለ አንድ ከዚህ በፊት በባርሰሎና ተጫውቶ የሚያውቀውን ማርክ ሂውዝ የብላክበርን አሰልጣኝ ሆኖ ብላክበርን በኤፍኤ ካፕ ዘግቶ ይጫወት ነበር በብዙ ቁጥር እየተከላከለ። እና ጨዋታው ካለቀ በኋላ አንዴ ላናግርህ እፈልጋለሁ ብሎ ወደ ማርክ ሂውዝ ሄዶ በባርሰሎና ተጫውተህ ታውቃለህ አይደለም? አዎ ተጫውቼ አውቃለሁ። ቡድንህ ግን እንደዛ አይመስልም ብሎ ብዙ ተቆጥቶ ነበር ማርክ ሂውዝ። በኋላ ይቅርታ ሴስክ ፋብሪጋዝም ጭምር ጠይቆት ነበረ። ስለዚህ የፍልስፍና ጉዳይ እዛ ውስጥ ባለፉ ልጆች ሳይቀር የሚነሳ ጉዳይ ነው። እኔ ነኝ ትክክለኛው የፍልስፍናው ጠባቂ፣ የፍልስፍናው guardian የሚሉ አሉ። ፔፕ ነው ትልቁ ስኬታማ የሚባለው በባርሰሎና፣ በባየር ሙኒክ፣ አሁን በማንቸስተር ሲቲ በጣም የተሳካ ግን ደግሞ ክራይፊስታ የሆነ የራሱን element ኦች ጨምሯል። ምርጥ raw material ያለው፣ በእነዚህ ባሰለጠናቸው ቡድኖች ሁሉ ምርጥ ምርጥ ተጫዋቾችን አግኝቷል። ግን ልዩነቱ በግልጽ የሚታይ ነው። እሱ ሲያሰለጠናቸው እነዛን ቡድኖችና ከሱ ቀድመውም ከሱ በኋላም የመጡ አሰልጣኞች ተመሳሳይ አልነበሩም። የእግር ኳስ አሰልጣኝነት ታሪካቸውን በጣም የተለያየ ነው። ለምሳሌ ሉዊስ ኤንሪኬ የባርሰሎናን ወጣት ቡድን ያሰልጥን እንጂ ልክ እንደ ጓርዲዮላ የዋናውን ቡድን ለማሰልጠን ወዲያው እድል አላገኘም። ወደ ቪጎ ነው የሄደው። የሴልታ ቪጎ አሰልጣኝ ነበር። ከዛ በኋላ ወደ ሮማ ነው የሄደው። ግን በእነዚህ ሁለት ክለቦች ውስጥ ያሳየው ነገር ከፍልስፍናው ይልቅ character ነቱን ነው። ከትልልቅ personality ዎች ጋር ጠብ ውስጥ ለመግባት ችግር የለበትም። ከፍራንቼስኮ ቶቲ ጋር ይህንን አሳይቶ ነበር። በጣም ቀጥተኛ ነው። በፔዤም አሁን እያየን ነው። ከዛ ውጭ አንዳንድ ሰዎች የክራይፍ ተማሪ ተብሎ ይቆጠር እንጂ የመጨረሻ የእሱ የባርሴሎና ቡድን ባለፈው 30 ዓመት ውስጥ በጣም ቀጥተኛው የሚባለው የሜሲ፣ ሱዋሬስ፣ ኔይማር ቡድን ወይም MSN የሚሉት ቡድን direct አጨዋወት ይከተል የነበረ ነው እና ከዛ ትንሽ deviate ያደረገ፣ ወጣ ያለ ተብሎ የሚጠቀሰው እሱ ነው። ወደ ስፔን ሲመጣ ግን ደግሞ የተኮነነው ያንን የክራይፍ አስተሳሰብ የሚባለውን አጨዋወት በጣም extreme በሆነ፣ ጽንፍ በያዘ አተረጓጎም የስፔን ብሔራዊ ቡድን ቀጥተኝነት የሌለው፣ 1000 pass የሚያደርግ ግን በሞሮኮ የሚሸነፍ ቡድን ደግሞ ሰራ ተብሎ በሁለት ጽንፎች ክርክር የሚቀርብበት ነው። የአርቴታን ቅድም ስጠቅሰው የ British case ነው ልትሉ ትችላላችሁ። Special case ነው ከነዚህ ሁሉ። እሱ አንደኛ የፓይስ ቫስኮ ወይም የባስክ ሰው ነው። ሲመጣም የመጣው ልክ እንደ ቻቪና ጓርዲዮላ ከካታሉኛ አይደለም፣ ከባስክ ነው የመጣው። ሌላ አይነት nationalism ካለበት አካባቢ ነው የመጣው። ከዛ በኋላ ግን ከባርሴሎና ጋር ታሪክ አልነበረውም። ወደ ፔዤ ሄደ በውሰት፣ ከፔዤ በኋላ ወደ ሬንጀርስ ተሸጠ። ፈረንሳይ፣ ስኮትላንድ፣ እንግሊዝ እያለ ነው የእግር ኳስ ሕይወቱን የገፋው። ጥቂት ጨዋታዎችን ለሪያል ሶሲዳድ አድርጓል። ከዛ ውጪ ግን በስፔን የቀረው ታሪክ አልነበረም። ለስፔን ብሔራዊ ቡድንም አልተጫወተም። ለእድሜ ወጣት ቡድኖች፣ ለእድሜ እርከን ቡድኖች ይጫወት እንጂ። ከዛ ረጅም ጊዜ በኤቨርተን በኋላ በአርሰናል ያሳለፈው። በእርግጥ አርሰናል ከባርሴሎና ጋር ይመሳሰላል እንል ይሆናል በእግር ኳስ ፍልስፍና፣ ግን ስፔን ውስጥ አይደለም ታሪኩ። አሰልጣኝነትንም ሲጀምር በዌልስ FA ነው አሰልጣኝነቱን የሰራው። ከዛ በኋላ ወደ ሲቲ የጓርዲዮላ ምክትል አሰልጣኝ ሆኖ 3 ዓመት ተኩል ሰራ። መጨረሻ ላይ የአርሰናል አሰልጣኝ ሆነ። ትልቁ የክራይፍ ተከታይ፣ እንግዲህ ይሄ ሁሉ የክራይፍ ተጽዕኖ ማሳያ ነው። ትልቁ ተከታዩ ፔፕ ጓርዲዮላ ነው። ከዛ አርቴታ ራሱ ከ6 ዓመት ጀምሮ የክራይፍን ቡድን ወደው ነበር ይላል። በ14 ዓመቱ ነው ባርሰሎናን የተቀላቀለው። ግን ሌሎች ከባርሴሎና ጋር በቀጥታ ግንኙነት የሌላቸውም ሰዎች የዛ የክራይፍ ideal ተከታዮች ናቸው ማለት ይቻላል። ለምሳሌ ኤሪክ ቴንሃግ በፍጹም በማንቸስተር ዩናይትድ አላየንም ክራይፊስታ መሆናቸውን፣ ግን ትልቁ ተጽዕኗቸው እሱ ነው። ለዚህ ነው 13 ዓመታቸው ላይ ሆኖ ክራይፍን ጥያቄ ይጠይቁት፣ ታክቲካዊ ጉዳዮችን እያነሱ ይሞግቱት ነበር የሚባለው። ስለዚህ ተጽዕኖ በባርሰሎና ውስጥ ባለፉ ሰዎች ብቻ፣ በቀጥታ ተጫውተው ባለፉ ሰዎች ብቻ ሳይሆን ሰፋ ያለ ነው። በእርግጥ አድማሱ ሰፊ ነው። ግን እነዚህ ደግሞ በቀጥታ ከምንጩ የተቀዱ ናቸው። አሁንም የባርሴሎና ቡድን ውስጥ ያው የክራይፍ አስተሳሰብ እንዳለ ማየት ይቻላል። የሚወጡት ተጫዋቾች አይነት፣ ራሱም ሃንዚ ፍሊክ ኃላፊነቱን በተረከበው ጊዜ በሰጡት መግለጫቸው ላይ እንደተናገሩት እንደ ክራይፍ መጫወት ነው የምፈልገው ብለዋል። ይሄ selling point ይመስለኛል። ቀጥተኛ አጨዋወት ነው የሚጫወቱት። ኳስ አይቆጣጠርም ማለት አይደለም። 70 75%፣ በቀደም ሲሸነፉም 75% ቡድናቸው ኳስ ተቆጣጥሮ ነበር። ግን ዘመንን የከፈለ ሰው ነው። ስለዚህ የእነዚህን አሰልጣኞች ምንጭ ካየን ከክራይፍ ነው የምንነሳው። በባርሰሎና ታሪክ ውስጥ የባርሰሎናን ታሪክ ለሁለት ከፍለን ብናይ ድህረ ክራይፍ እና ቅድመ ክራይፍ ብለን የምንከፍለው ማለት 1988 ከሉዊስ አራጎኔስ ነበር ኃላፊነቱን የተረከበው። አብዛኛው ተጽዕኖ ፍልስፍናዊ ተጽዕኖ ነው፣ የክራይፍ ተጽዕኖ። አሁን እግር ኳስ አብዛኞቹ ዘመናዊ ቡድኖች የሚጫወቱበት መንገድ፣ የየቡድኖቹ የጨዋታ ስልት ከኳስ ጋር፣ ከኳስ ውጪ፣ በ formation፣ ይህንን በመሳሰሉት ነገሮች በሙሉ ከክራይፍ የተቀዳ ነው። ስለዚህ ከዋንጫዎቹም፣ ከነዛ አራት የላሊጋ ዋንጫዎችም፣ ከቻምፒየንስ ሊግ ድሉም በላይ ይሄ tangible ስኬቱ ነው፣ የሚቆጠር የሚለካ ስኬቱ ነው። የማይቆጠረው ስኬቱ ግን ፍልስፍናዊ ስኬቱ ነው። 1998 ላይ፣ 88 ላይ ኃላፊነቱን ሲረከብ ባርሳ በ28 ዓመት ሁለት ጊዜ ብቻ ነበር የሊግ ዋንጫ ያሸነፈው። ቻምፒየንስ ሊግ አሸንፎ አያውቅም። ፍጻሜ ደርሶ ያውቃል። ለምሳሌ 86 መሰለኝ ወይም በቴሪ ቬነብልስ ጊዜ ቻምፒየንስ ሊግ ፍጻሜ ደርሶ ወይም ያን European Cup ይባል ነበር፣ በሽቱዋ ቡካሬስት ተሸንፏል። ግን ቻምፒየንስ ሊግ ድል አድርጎ አያውቅም። ስለዚህ ከሱም መምጣት በፊት በነበረው አንድ ትውልድ 28 ዓመት ሁለት ላሊጋ ብቻ፣ አንድ ቻምፒየንስ ሊግ ብቻ ነበር፣ ምንም ቻምፒየንስ ሊግ አላሸነፈም። እሱ ኃላፊነቱን ከተረከበ በኋላ ስንት ዓመት ማለት ነው? ወደ 26 27 ዓመት፣ 88 ከሆነ ከዛም በላይ ነው፣ 36 ዓመት አካባቢ ማለት ነው። በዛ ጊዜ ውስጥ 16 የሊግ ዋንጫዎች፣ አምስት ቻምፒየንስ ሊጎች አሸንፈዋል። በአብዛኛው እሱ የመጀመሪያዎቹን ዋንጫዎች አሸነፈ። ግን ከሱ ቀጥሎ ስኬታማ የሆኑት አሰልጣኞች በአብዛኛው የእሱን ሀሳቦች ቀድተው የሚጠቀሙ አሰልጣኞች ናቸው የሆኑት። Dominant philosophy ነው ያለው የክራይፍ ቡድን። የላማሲያ፣ የክራይፍ ራሱ እንደ ሰው የላማሲያ establishment ዋናው ሰው ላማሲያ ድሮም ነበር እሱ ከመምጣቱም በፊት፣ ግን ለምሳሌ ለደቃቅ ተጫዋቾች፣ ለ technical ተጫዋቾች የሚሆን አልነበር። ባርሴሎና 1980ዎቹ ላይ በጣም physical ቡድን ነው የነበረው። ማርክ ሂውዝን አስፈረመ ስል ወይ እንደ ቴሪ ቬነብልስ አይነት አሰልጣኝን ቀጠረ ስንል ምን አይነት እግር ኳስ እንደሚጫወት መገመት ይቻላል። ስለዚህ አሁን መሰረታዊ ሀሳቦቹ ቀጥለዋል አሁን ድረስ። የአሰልጣኞች የጨዋታ አረዳድ variation እንዳለ ሆኖ basic principles የሚባል መሰረታዊ ገዢ መርሆዎቹ ግን እንዳሉ ናቸው። Controlled possession፣ ኳስ ረጅም ጊዜ የያዘ ቡድን ጎል አይቆጠርበትም ወይ ብዙ ጊዜ አይቆጠርበትም የሚል አስተሳሰብ አለው። ስለዚህ የኤንሪኬ ፔዤ በርቀት 70 ምናምን percent በአማካይ ኳስ የሚቆጣጠር ቡድን ነው። የአርቴታ አርሰናል በፕሪሚየር ሊግ ብዙ ኳስ ከሚቆጣጠሩት ቡድኖች መካከል አንደኛው ነው። ሲቲ እንደዛው ነው። ሌሎቹም ግን በቀጥታ በክራይፍ ስር ያላለፉ አሰልጣኞችም ተመሳሳይ ነገር አላቸው። ሁሉም ቡድኖች በ high pressure ነው የሚጫወቱት። ከኳስ ውጪ ሜዳውን በተቻለ መጠን ለማጥበብ ይሞክራሉ። ኳስ በሚያጡበት ጊዜ፣ የተጋጣሚ ቡድን ኳስ በሚቆጣጠርበት ጊዜ ማለት ነው። ያ ሲሆን በ offside trap ለመጫወት ይሞክራሉ። የ proactive defending የሚባለው ማለት ነው። የተጋጣሚ ቡድን ስህተት እንዲሰራ የሚያስገድዱት በዛ መንገድ ነው። ሁሉም ቡድኖች በእግሩ የሚጫወት የላቀ ግብ ጠባቂ ያስፈልጋቸዋል። አሁን በፔዤ መጀመሪያ ሲመጣ ክርክሩ የነበረው እንዴት ነው ጂጂዮ ዶናሩማ ለሉዊስ ኤንሪኬ አጨዋወት የሚሆነው የሚል ጥያቄ እናነሳለን አይደለም። ምክንያቱ በእግር የመጫወት ጉዳይ ነው። ሌላ ግብ ጠባቂ አምጥተዋል። አንድ ዩክሬናዊ ግብ ጠባቂ አምጥተዋል። ዋናው ምክንያት በእግር የመጫወት ጉዳይ ነው፣ ለኤንሪኬ በጣም አስፈላጊ ነገር ስለሆነ። ለአርቴታም ከራምስዴል ይልቅ ራያን ያመጣበት ምክንያት የተሻለ የተሟላ ግብ ጠባቂ ስለሆነ ነው። Of course ግን ሌላኛው ምክንያት ደግሞ የግብ ጠባቂው ክህሎት ነው። በ high defensive line የሚጫወት የተከላካይ መስመር ካለ እየወጣ እንደ sweeper የሚጫወት ግብ ጠባቂ ያስፈልጋል ማለት ነው። ማጥቃት የሚያስጀምር ተጫዋች ይሆናል ማለት ነው። የክራይፍ ቡድን ዙቢ ዛሬታ፣ አንዶኒ ዙቢ ዛሬታ ወይም ዙቢ ይሉታል እነሱ ነበረው። ጓርዲዮላ ቪክቶር ቫልዴዝ፣ ማኑኤል ኖየር፣ በሲቲ ደግሞ ኤደርሰን ሞራይሽ አሉት። ስለዚህ ሁሉም አሰልጣኞች ክራይፍ ማን ነው ሉዊስ ኤንሪኬም የባርሴሎና አሰልጣኝ በነበረበት ጊዜ ማርክ አንድሬ ቴር ስቴገን እና ክላውዲዮ ብራቮ ነበሩ የላሊጋና የቻምፒየንስ ሊግ ግብ ጠባቂዎቹ የነበሩት። ስለዚህ አንደኛው የወል የሆነው ነገር ያኔ በዙቢ ላይ ያደረገውን ነገር ሌሎቹ አሰልጣኞች በያሰለጠኑባቸው ክለቦች ውስጥ የሚጠቀሙባቸው ግብ ጠባቂዎች ባህሪ ተመሳሳይ ይሆናል ማለት ነው። የክራይፍ tangible ስኬት ዋንጫ ከሆነ የመጀመሪያዎቹን አራት ተከታታይ እስከ 94 ድረስ ባለው ጊዜ አራት ተከታታይ ላሊጋ አሸናፊ ነበር። በክለቡ ታሪክ የመጀመሪያውን ቻምፒየንስ ሊግ ያሸነፈው እሱ ነው። ከሱ መልቀቅ በኋላ ባርሰሎና ቦቢ ሮብሰንን ሲያመጣ ከፍልስፍናው ታጠፈ የሚሉ ሰዎች ነበሩ። ግን እንደው መሰረቱን ደግሞ ካየነው ቦቢ ሮብሰን የቪክ ባኪንግሃም ተጫዋች ነበሩ በዌስት ብሮም በነበሩበት ጊዜ። ቪክ ባኪንግሃም ደግሞ ለክራይፍ በአያክስ እያለ የመጀመሪያውን የመሰለፍ እድል የሰጡት አሰልጣኝ ናቸው። ከሬኑስ ሚኬልስ ወደ ባርሰሎና መሄድ በፊትም ባርሰሎናን አሰልጥነዋል። ስለዚህ ቦቢ ሮብሰን በጣም ከተለየ የፍልስፍና ምንጭ የተቀዱ አሰልጣኝ ናቸው የሚል አስተሳሰብ አልነበረም። ለምሳሌ እንደ ቴሪ ቬነብልስ ተደርጎ አይታይም። አንድ ዓመት አሳለፉ እሳቸው፣ ዋንጫዎች አሸነፉ፣ ግን ክራይፍን አልሆኑ። ስኬታማ ነበሩ። ሮናልዶ ናዛሪዮ እንዲህ አይነት ዓመት ያሳለፈው በእሳቸው ስር ነው። ግን ክራይፍን መሆን ሁልጊዜ አስቸጋሪ ስለሆነ ሉዊ ቫን ሃል ተተኩ። ቫን ሃል ያኔ የመጀመሪያ ወጣት ቡድን አሰልጣኝ፣ በኋላ የስፖርት ዳይሬክተር ሆኖ ሰርተው ነበር። ክራይፍና ቫን ሃል እንደምታውቁት ብዙ የሚስማሙ አይደሉም። በተለይ የክራይፍ አስተሳሰብ የቫን ሃል እግር ኳስ በጣም mechanical ነው፣ እንደ ሮቦት እንደ ቼዝ ጠጠር ነው ተጫዋቾቹን የሚያዩቸው የሚል ነው። ግን ዞሮ ዞሮ በአንድ የፍልስፍና ወሰን ውስጥ ያለ የዝርዝር ክርክር ልትሉት ትችላላችሁ። ስለ አንድ መጽሐፍ ነው የሚያወሩት፣ ግን አንዱን መጽሐፍን በተመለከተ ስለምንረዳበት አተረጓጎም ያለ ክርክር ልትሉት ትችላላችሁ። በኋላ ጆዜ ሞሪኞም እዛ የመስራት እድል ነበራቸው። ፊሊፕ ኮኩ፣ ሮናልድ ኩማን፣ ፍራንክ ደቦር፣ ሎሮን ብሎ፣ ዩሊያን ሎፔቴጊ፣ ኦስካር ጋርሲያ፣ በርካታ አሁን በሌሎች ክለቦች ሲያሰለጥኑ ያየናቸው ሁሉ በዛ ውስጥ ያለፉ ናቸው። ሁሉም በክራይፍ ተጽዕኖ ተደርጎባቸዋል። እንዲሁም ጓርዲዮላ አንድ አገላለጽ አለው፣ "Cruyff built the chapel, our job is to maintain it" ይላል። በቃ ካቴድራሉን፣ ቤተ መቅደሱን የሰራው ክራይፍ ነው፣ እኛ እየተንከባከብን ማቆየት ነው ስራችን የሚል አስተያየት ይሰጣል። ስለዚህ አሁን አንዳንዶቹ በቀጥታ ለባርሴሎና የተጫወቱም ባይሆኑ ሲቀጠሩ የሚቀጠሩበት አንደኛው ምክንያት ለክራይፍ ፍልስፍና ባላቸው ተገዢነት ምክንያት ነው። ለምሳሌ ኪኪ ሴቲየን ባይሳካላቸውም ሲቀጠሩ በቃ እንደ ክራይፍ አይነት እግር ኳስ የሚጫወቱ ናቸው ተብሎ ነው የተቀጠሩት። ራይካርድ የባርሴሎና የተጫዋችነት ታሪክ የለውም። ለሳኪ ሚላን፣ በኋላ ለአያክስ፣ ከዛ በፊት በሚላን ተጫዋችነቱ ከዛ በፊትና ከዛ በኋላ ባለው ጊዜ የተጫወተው እዛ ነው። ግን በክራይፍ ስር ሰልጥኗል። በአያክስ ቅድም እንዳልኩት በቫንሃለም ስር ሰልጥኗል። የክራይፍም ጥቆማ ነው። እንግዲህ የአሰልጣኝነት CV ውን ብታዩ ለሆላንድ ብሔራዊ ቡድንን እስከ ግማሽ ፍጻሜ ድረስ አድርሷል በ2000 የአውሮፓ ዋንጫ። ግን ስፓርታክ ሮተርዳም የሚባለውን ቡድን ደግሞ አውርዶታል። የተቀጠረበት ምክንያት ግን በክራይፊስታነቱ ምክንያት ወይም በክራይፍ ደቀ መዝሙርነቱ ምክንያት ነው። አንዳንዶች ለምሳሌ የተቃረኑ አሰልጣኞችን ብታዩ አንድ ጆናታን ዊልሰን like የተቃረኑ ናቸው የሚባሉት ጆዜ ሞሪኞ ለምሳሌ anti ባርሰሎና የሚባሉት ፖርቶ ውስጥ እያሉ ቡድናቸው ፕሬስ ያደርግ የነበረበት መንገድ ልክ ክራይፍ እንዳስተማረው አይነት ነው። በቀጥታ ከክራይፍ አልተማሩም። እሳቸው የሮብሰን በኋላም የቫንሃል ምክትል ሆኖ ነው የሰሩት። በኋላ ግን የታወቁ የ non possession ቡድን ሆኑ።
እና ሰዎች የሚሉት ይሄ radical non possession ወይም በተለይ በትልልቅ ጨዋታዎች ኳስ የመቆጣጠር ፍላጎት ማጣት፣ ዲዮጎ ቶሬስ የሚባለው ደግሞ የእሳቸውን biography የጻፈው ጸሐፊ ደግሞ እንደሚለው የእሳቸው አስተሳሰብ ስህተት የሚሰራው ኳስ የያዘ ቡድን ነው የሚል፣ ከሰባት መሰረታዊ መርሆቻቸው አንደኛው ኳስ የሚይዝ ቡድን ፈሪ ነው የሚል ነው። በቅሬታም በቅራኔም ቢሆን የ radical non possession የሆኑት የፍልስፍናው የሚቃረኑት ፍልስፍና የክራይፍ ፍልስፍና ነው ማለት ነው። ሌሎች የምናደንቃቸው አሰልጣኞች አርሰን ቬንገርም ብዙ ጊዜ ትልቅ ተጽዕኖ የተደረገብኝ በሚሼልስ እና ክራይፍ አያክስ ነው የሚሉ፣ በጎ ተጽዕኖ ማለት ነው የሚሉት በዛ መንገድ ነው። አሪጎ ሳኪም ቢሆኑ የሆንቬድን፣ ከዛ ሪያል ማድሪድን፣ ከዛ ብራዚልን ወድ ነበር። እነዚህ ሁሉ ታላላቅ ቡድኖች ናቸው። ግን የሆላንድ 1970ው እግር ኳስ ነው እግር ኳስን የምረዳበትን መንገድ የቃኘው። ቴሌቪዥናችን በጣም ትንሽ ነበር። ሙሉን ሜዳ ለማየት አልቻልኩም፣ ግን አያክስን በአካል ለማየት ስል ወደዛ ሄጄ ነበር ይላሉ። ራሳቸው እንደው እንደ ዘመናዊ እግር ኳስ ትልቅ innovator የሚታዩ ቢሆኑ አሪጎ ሳኪ፣ የሳኪ አስተሳሰብ ራሱ የተቀዳው ከሆላንድ የ1970ዎቹ ቡድን እና ከአያክስ ነው የተቀዳው። ሆላንድ እንዴት እንደምትጫወት ለማየት ወደ 1974ቱ የዓለም ዋንጫ ሄደው ነበር። ሰውየው ራሳቸው በአካል ሄደው ተመልክተዋል። አያክስ 1993 ላይ ቻምፒየንስ ሊግ ባለድል ሲሆን ዩቬን ሲያሸንፍ እዛው ሄደው አይተዋል። ከዛ በኋላ ነው የፓርማ አሰልጣኝ እያሉ ከ salesman ነት፣ ከሽያጭ ሰራተኝነት ወደ አሰልጣኝነት ሲመጡ በክራይፍ በቀጥታ influence የተደረገ አስተሳሰብ ነው የነበራቸው። ያንን በጣሊያን ማድረጋቸው ካልሆነ በስተቀር የተለይ በ original ሀሳብ ነው ወይም original thinkers ናቸው አይባልም። ሁሉም አሁን የጠቀስኳቸው በሙሉ original thinker የሚባለው ክራይፍ ነው። ክራይፍና ሚኬልስ ናቸው። ክራይፍ ምን ይላል? ማሸነፍ በጣም ወሳኙ ነገር ነው፣ ግን በ style ሰዎች የሚቀዱት የሚያደንቁት ቡድን ደግሞ መስራት እሱ ታላቁ ስጦታ ነው ይላል። ስለዚህ እሱ ተጽዕኖ አጠቃላይ ዘመናዊ እግር ኳስ የሚባለው፣ አሁን የምናየው እግር ኳስ በቀጥታ የሚሆን በተዘዋዋሪ የክራይፍ ተጽዕኖ የሚባለው ነው። ይህንን ከሚወክሉት መካከል ናቸው። ለዚህ ነው ሰሞኑን የሲቲው ጨዋታ ላይ ሚኬል አርቴታ፣ ሰሞኑን context ኡን መረዳት አለባችሁ፣ በ10 ተጫዋች ለ45 ደቂቃ ሲቲን የሚያክል ማንንም ቡድን 11 ለ11 እንኳ ገጥሞ የሚያብረከርክን ቡድን ስንገጥም በዛ አይነት መንገድ መጫወታችን እንደው እንደ ትልቅ ከፍልስፍና እንደ ማፈንገጥ ተደርጎ መቆጠር የለበትም። አውዱን መረዳት፣ context ኡን መረዳት ያስፈልጋል ይል ነበር እንደምታውቁት። እና ይህንን በተመለከተ ሌላ አሰልጣኝ ቢሆን ኖሮ አንሞግትም። ሰዎችም ይሄ የጓርዲዮላ ደቀ መዝሙር ነው ወይስ የሞሪኞ አይነት ነው አይሉም ነበር። ፍልስፍና ሀሳብ ስላለ ከዛ ፍልስፍና አፈነገጠ ወይስ የሚል ጥያቄ ስለሚነሳ ነው እንዲህ አይነት ክርክሮች የሚቀርቡት። ሉዊስ ኤንሪኬም ቡድኑን በጣም ቀጥተኛ ባደረገው ጊዜ ባርሴሎና አሰልጣኝ ሆኖ እንዴት በዚህ ልክ deviate ያደርጋል ከክራይፍ አስተምህሮ የሚል ክርክር ነው የነበረው። ስለዚህ የሆነ ፍልስፍናው መጠበቅ አለበት የሚል አቋም ያላቸው ሰዎች እንዳሉ በዚህ መረዳት ይቻላል። ግን የራሳቸው interpretation ቢኖራቸውም ብዙ የወል ነገር አላቸው ኤንሪኬ እና አርቴታ፣ ጓርዲዮላና ቻቪም ሌሎቹም በባርሰሎና ያለፉት ሰዎችም በሙሉ። እርግጥ አንዳንድ ጊዜ ያንን ሀሳብ ለመተግበር የ quality ተጫዋቾች ስብስብ ያስፈልጋል። የተጫዋቾቹ ጥራት የላቀ መሆን አለበት። ዞሮ ዞሮ ግን ሁለቱም አሰልጣኞች በቀጥታ የሚሆን በተዘዋዋሪ የክራይፍ ደቀ መዛሙርት የሚባሉ፣ የባርሴሎና ተማሪዎች የሚባሉ ናቸው።